ሰላም ናችሁ? ሰላማችሁ ዝት ይበልልን። እንዴት ናችሁ? አገር ሁሉ ሰላም ነው። ቤተሰብ ሁሉ ስራ ሁሉ አሪፍ ነው። ምርጡ አንደኞቹ በቃ ይሄ ነው የሚፈለገው። እንዴት ነው ሰውን እንዴ አቶ ጸጋ አራጌና የዚህ የብልጽግና የአማራ ብልጽግና ትርምስ እንዴት አያችሁት? ደህና ነው፣ አሪፍ ነው። አሁን እንግዲህ ጸረ ሙስና ዋና ዳይሬክተር የሆኑት አቶ ጸጋ አራጌ ሰሞኑን እንግዲህ ከፌዴራል ጀምሮ ከአብይ አህመድ ጀምረ ማለት ነው እስከ አማራ ብልጽግና አጥረግርጓቸዋል። እንግዲህ አማራ ብልጽግናም ሰርቋል ብለዋል። ዶክተር አብይ አህመድም ደግሞ ስልጣናቸውን ያለ አግባብ ተጠቅመዋል፣ የአንድ ፓርቲ የጥቂት ግለሰቦች መጫወቻ ሆኗል ፓርቲው ብለዋል አቶ ጸጋ አራጌ። እኔ የምለው አቶ ጸጋ አራጌ የት ነበሩ? ኢትዮጵያ ውስጥ ናቸው አይደለም? ታዲያ ምንድነው እንትን አብይ አህመድ እኮ ስልጣን ሰጥቶ ለሰዎቹ ስልጣን ከያዝ እኮ የትና የት ዘመን ነው? ምነው ዛሬ ነው ከእንቅልፋቸው የባነኑት? የነ ፕሮፌሰር ብርሃኑ ነጋ መሾም ዛሬ ነው የሰሙት? እሳቸው አገር ውስጥ አልነበሩም፣ ኬንያ ነበሩ፣ ሶማሌ ነበሩ። ይሄ እኮ ነው የእኛ ሀገር ባለስልጣን እኮ ምን የምትደብርን እኮ ለዚህ እኮ ነው። የሆነ ሰዓት ከእንቅልፋችሁ ትባነንና እንደዚህ የሆነ እኮ ትሉናላችሁ እንዴ። የአብን አመራሮች ስልጣን ከተሰጣቸው መቼ ነው? የኦነግ አመራሮች ስልጣን ከተሰጣቸው እንደ አመት ሙሉ ደሞዝ ከበሉ በኋላ ቤት ተሰጣቸው፣ መኪና ተሰጣቸው እየኖሩ እያለ ባሉበት ሁኔታ ነው እንዴ እንደዚህ መትለ። አንድ ሁለተኛ፣ እኛ የኢትዮጵያ ሕዝቦች ቂሎች አይደለም ማለት አብይ አህመድ ጥፋት አላጠፋም። ጥፋት ካጠፋ ልክ ነው፣ እኛ እንቀበላለን። ጥፋት ግን በመረጃና በማስረጃ ነው እንጂ አንተ ከእንቅልፍ በበነንክ ሰዓት አትንገረን፣ አትንገረን። የት ነበርክ? ወንጀል ከሆነ ዶክተር አብይ አህመድ ሰኞ ከሰሙ አንተ ማክሰኞ ዕለት ነው ይሄን ሪፖርት ማውጣት ያለብህ። ይሄ ነገር ህገ መንግስታዊ አይደለም። ማክሰኞ ባትችል ሮብ፣ ሐሙስ፣ አርብ፣ ቅዳሜ፣ እሁድ ሳምንት ሙሉ የት ነበርክ? ሳምንት አልፎ ወር አልፎ 2 ወር አልፎ 6 ወር አልፎ አንተ ይሄ ጉዳይ አመት ሊጠጋው ስትል ነው እንዴ አብይ አህመድ የነ ብርሃኑ ነጋ መሾም የታየ? ስልጣናቸውን ያለ አግባብ እየተጠቀመት ነው። ሲጀመር የኢትዮጵያ ህዝብ እያየ ፓርላማ ላይ ቁጭ ብለው በፓርላማው ፍቃድ ነው የተሾሙት አይደለም እንዴ? እንዴ ምንድን ነው እያለ ያለ አቶ ጸጋ አራጋ? ልክ ነህ። አሁን ይኸውልህ አንዳንድ ጊዜ የሆነ ነገር ከጀርባ ሲኖር የሆነ መፈንቀል የምትፈልገው ነገር፣ የሆነ ማውደም የምትፈልገው ነገር፣ የሆነ ነውጥ ነገር፣ የሆነ እዛ ውስጥ ለውስጥ ሳትስማሙ ስትቀሩ ሽኩቻ ምናምን ስንት ስትለው ስልጣናችሁን ተጠቅማችሁ የሆነ ሌላ ቀዳዳ የምትፈልጉት ነገር አለ። አማራ ክልል 100 ሚሊዮን ብር ተበልቷል አልተበላም፣ ተበልቶ ሊሆን ይችላል። እኔ ማቀል ነገር የለም። ነገር ግን አንደኛ ሪፖርቱን ያቀረብክበት መንገድ ተገቢ ነው ወይ ነው ተገቢ ነው ወይ? አንድ መጀመሪያ ዶክመንቶችን ይዘህ ከዚህ በፊት ተናግረናል። ዶክመንቶችን ይዞ መቅረብ ያስፈልጋል። ሁለተኛ አብይ አህመድ ስልጣንን ሲሰጥ ፓርላማው ላይ የኢትዮጵያ ሕዝብ ክፍት ሆኖ ማን ማን እንደተቃወመ ራስን አይተናል። ስንት ሰው እንደተቃወመ ስንት ሰው እንደደገፈ አይተናል። ፓርላማ ውስጥ እነ ፕሮፌሰር ብርሃኑ ነጋ ሲመረጡ ማለት ነው። ስለዚህ ጠቅላይ ሚኒስትር አብይ አህመድ የተቃዋሚ ፓርቲዎችን ለምን ስልጣን ሰጣቸው? እሺ እንዴት ይደረግ? እኔ ጸጋ አራጌ እንትን ግራ የገባኝ እንዴት ነው እንደ ወያኔ 100% 99.9 ምናምን በሙሉ ወያኔ ነው ኢህአዴግ ነው መያዝ ያለበት ወይም ብልጽግና ነው መያዝ ያለበት? ለምን ሌሎች አይገቡም? ምንድነው ችግሩ? እነ ፕሮፌሰር ብርሃኑ ነጋ አገራቸውን ቢያገለግሉ ምንድነው ችግሩ? ከአዲስ አበባ መስተዳደር ጀምሮ ተቃዋሚዎች ቦታና ስልጣን ተሰጣቸው እንኳን ዛሬ ተረጋግተው አልተቀመጡም። ለሚፈልጉት ስልጣን ተሰጠ እንኳን ማለት ነው። አንዳንድ ተቃዋሚዎች በሁለት ቢላ ለመብላት እየፈለጉ ያሉ እንዳለ እናውቃል። ስለዚህ የተሰጣቸው ስልጣን ፓርላማው ፊት መሆኑን የኢትዮጵያ ሕዝብ አይቷል። ምንም እንትን አትክድም። ህዝብ የመረጣቸው አዲሱ የፓርላማ አባላት እንደመረጣቸው ይታወቃል። ስለዚህ አብይ አህመድና ደመቀ መኮንን ስልጣንን እንደፈለጉ እየፈተፈቱት ነው ለሚለው ይሄ ማስረጃው እሺ ይሁን፣ እየፈተፈቱ ሊሆን ይችላል፣ እየዘረፉ ሊሆን ይችላል። ነገር ግን ዛሬ ነው ወይ የምታቀርበው ነው ወይስ ከጀርባ አንተ ሌላ እዛ ውስጥ አንተን ሊፈነቅለው ወይም ደግሞ አንተን በሆነ ምክንያት ሊይዙ ሲፈልጉ የራስን ማምለጫ ጉድጓድ እየፈለክ ነው ወይ ዛሬ ነው ከእንቅልፍ የባነንከው? ጥያቄ ይሄ ነው። አንድ እሱ ነው። ሁለተኛ አማራ ክልል መንግስት ምንድነው እንደ መግለጫ ያወጣ እኛ ከእንግዲህ ቆሞ ቀሮችን ይዘን አንዞርም ብሏል። ጎሽ አንበሳ አጨብጭብ ያለ በቃ ለአማራ ክልል ብልጽግና ቆሞ ቀሮች አሉ። እኛም እኮ መጀመሪያ ያልነው ይሄን ነው። ብልጽግና ውስጥ አገር ወዳዶች ለአገራቸው የሚሞቱ ህይወታቸውን አሳልፈው የሰጡ አሉ። እንደገና ደግሞ ቆሞ ቀሮች አሉ። የደቡብ ክልል ውስጥ ደቡብ ክልል ብልጽግና ውስጥ ቆሞ ቀሮች አሉ። ኦሮሚያ ብልጽግና ውስጥ ቆሞ ቀሮች አሉ። ሶማሌ ብልጽግና ውስጥ ቆሞ ቀሮች አሉ። እነዚህን ሁሉ ብልጽግና ዝም ብለህ ተሸክመህ አትዙር።
ሸክሙ ለእኛ ነው፣ ለህዝብ ነው። ስለዚህ አራግፍ ብለናል። ስለዚህ አማራ ክልል ጀምራል፣ ሌሎቻችሁ መቀጠል አለባችሁ። ሶማሌ ክልልም ቆሞ ቀረችና እንትን የድሮ ስርዓት ናፋቂዎች አለ ወያኔ። እውነትም የድሮ ስርዓት ናፋቂዎችን አራግፏቸው ከላያችን ላይ ልላችሁ የምችለው እሱን ነው። አራግፏቸው። ምክንያቱም አንደኛ መከራ ለእናንተ ከመከራ ከእናንተ አልፎ ደግሞ በብዛት የሚጎዳው እኛም በመሆኑ አደራ አደራ ለማለት እንፈልጋለን። ቆሞ ቀሮችን በቤንሻንጉል ክልል ብልጽግና ውስጥ ያሉ ቆሞ ቀሮችን፣ በአፋር ክልል ውስጥ ያሉ ቆሞ ቀሮች በሙሉ መወገድ አለባቸው ለማለት እፈልጋለሁ። ምክንያቱም ይሄ ቀላል ጉዳይ አይደለም። የያዝነው ጉዳይ ቀላል ጉዳይ ስላልሆነ የተወሳሰበ ጉዳይ ስለሆነ እነዚህ ድንገት ተነስተው ይሄ በዚህ ወጥቶ ይሄ በዚህ ገብቶ የሚለው ልክ ነው። ችግር አለ እዚህ አገር ላይ፣ እንኳን እኛ አገር አሜሪካ ችግር አለ። የኢትዮጵያ ውስጥ ያለው ግርግርና ሌብነት ደግሞ ለብዙዎች ተመችቷል። ስለዚህ አዲስ አበባ ብልጽግና ውስጥ ወንበዴዎች አሉ። እነዛ ብልጽግና ውስጥ ያሉ ወንበዴዎች መያዝ አለባቸው፣ መታሰር አለባቸው፣ ስርዓት እንዲይዙ መደረግ አለበት። በቃ ምክንያቱም አገሪቷ ውስጥ ያለው ወከባና ግርግር የተመቻቸው፣ ለሌብነት የተመቻቸው፣ ለውንብድና የተመቻቸው፣ ለአጥፊነት የተመቻቸው እንዳሉ እናውቃለን። ለዚህ ደግሞ ጥንቃቄ ያስፈልጋል። ጥንቃቄው ምንድን ነው? በሰዓቱ አይቶ በሰዓቱ አርሞ በሰዓቱ አዎ በሰዓቱ መታረም አለባቸው እንላለን እኛ ማለት ነው በግላችን። ይህንን ለማለት ነው የፈለግነው። ከዚህ በተረፈ ግን ምንድነው ድንገት ከእንቅልፋቸው የምትባንኑ ባለስልጣኖች በጊዜ የተሰጣችሁ ስልጣን ለምሳሌ ሌብነት ከተሰራ ጊዜ ለምን ትሰጡታላችሁ? ዛሬ የተዘረፈው ብር ነገ ለምን ሪፖርት አይደረግም? ለምን ወይም ደግሞ ማጣሪያ ተደርጎበት ሳምንት፣ 15 ቀን፣ 20 ቀን ክትትል ተደርጎ ለምን በወሩ ለህዝብ ይፋ አይደረግም? ለምን የወረቀት document አይመጣም? ለምን ማስረጃዎች በተጠናከረ ሁኔታ ለምን 10፣ 15፣ 20 ፋይሎችን አንድ ጊዜ ደራርባችሁ ታመጣላችሁ? ስለዚህ ከጀርባቸው ምን አለ እነዚህ ሰዎች እንድንል ያደርጉናል። ምክንያቱም ከአገሪቱ ጠቅላይ ሚኒስትር እስከታች እስከ ቀበሌ ያለውን ነገር በአንድ ጊዜ ዘርግፎ ይዞ መምጣት ማለት ምን ማለት ነው? አሁን አቶ ጸጋ አራጌ የት ነበሩ ነው? አሁን እኔ ጥያቄ ምንድን ነው? ይህ ሁሉ በጀት በሙሉ በመቶ ሚሊዮን የሚቆጠር ገንዘብ ሲበላ የት ነበሩ እሳቸው? አንድ ሁለተኛ፣ ይህ ሁሉ ስልጣን ክፍፍል ሲደረግ እሳቸው የት ነበሩ? ሶስተኛ፣ ገንዘቡ እየተበላ ስራ ተብሎ የተጠና አማራ ክልል ላይ ነው ወይስ የአፋር ገንዘብስ? እሳቸው የፌዴራል የጸረ ሙስና ዋና ናቸው። ስለዚህ ኦሮሚያ ላይ አንድ ብር አልተበላም፣ አፋር ላይ አንድ ብር አልተበላም፣ ሶማሌ ላይ አንድ ብር አልተበላም፣ ደቡብ ላይ አንድ ብር አልተበላም። ምንድን ነው ችግሩ? ውስጣችሁ ሌላ ሽኩቻ ሲኖር መደበቂያ ነገር አትፈልጉ ነው ጥያቄ። አትፈልጉ ነው ጥያቄ። የትግራይ በጀቱ አልተበላም። የት ነው ያለ የትግራይ በጀት? የጋምቤላ በጀት አልተበላም። የአዲስ አበባ በጀት ምንም አልተነካም፣ አልተዘረፈም። እንዴት የአማራ ብልጽግና ከአማራ ብልጽግና የወጡ ሰው እንዴት አማራ ብልጽግና ብቻ መዘረፉ እንዴት ሊያዩት ቻሉ? እንዴት ማለት የተሾሙት እሳቸው የአማራ ብልጽግና የሙስና ምናምን ከሆነ እሺ፣ በጣም ጥሩ። ግን የኢትዮጵያ የፌዴራል ጸረ ሙስናና ምናምን ዳይሬክተር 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 ተብላ የተሾሙ ግለሰብ ሌባው የታያቸው አማራ ክልል ላይ ብቻ መሆኑ አስደንቀናል። ሀረር ላይ የለም እንዴ ዘራፊ? ሀረር ክልል ድሬዳዋ ላይ የለም እንዴ ዘራፊ? እንዴት ነው? ስለዚህ ለዚህ ሁሉ ነገሮች ከጀርባቸው ምን አለ እንድንል ያደርገናል። ሪፖርቱ ሲወጣ አንድ ጊዜ በሀገር አቀፍ ደረጃ ቢያንስ እዚህ ክልል ላይም ተጨማሪ እንደዚህ እንደዚህ አይነት ሙስና አለ፣ እዚህ ክልል ላይም ደግሞ ገንዘብ እንደዚህ እንደዚህ እየተደረገ ነው። በፌዴራል ደረጃም እንደዚህ እንደዚህ መስሪያ ቤቶች እሺ፣ መስሪያ ቤቶች እሺ፣ እስኪ አሁን እሳቸው ፌዴራል ክልል እኛ ለምሳሌ በመንገዶች ትራንስፖርት ኃይለኛ ሙስና እንዳለ እናውቃለን። ጉምሩክ ላይ ኃይለኛ ሙስና የት አቶ ጸጋ አራጌ ሙስና ጉምሩክን አይተውታል? ለመሆኑ በቢሊዮን የሚቆጠር ገንዘብ የሚዘረፍበት የሚጭበረበርበት በቢሊዮን እንኳን አይዘረፍም። ዋላ ማስረጃ አምጣ ቢሉኝ እኔ የማውቀው ነገር የለም። በቢሊዮን ይዘረፋል። እንደዛ ማስረጃ አለኝ። እና የት ናቸው ያሉት ጸረ ሙስና መንገድ፣ የከተማ ልማቶች ስንትና ስንት ገንዘብ በጠራራ ፀሐይ የሚዘረፉባቸው ቦታዎች አሉ። ለምን እሷን አይናገሩም አቶ ጸጋ አራጌ? ስለዚህ ፓርቲ ውስጥ የሆነ እናንተ ግርግር ባስነሳችሁ ሰዓት እከሌ እኮ እንደዚህ አድርጋ እከሌ እኮ እንደዚህ አድርጋችሁ ካርድ የምትመዙት ለምንድን ነው? እናንተ ለእናንተ ለፖለቲካ እንዲመቻችሁ አድርጋችሁ ነገሮችን አቀነባብራችሁ ህዝቡን አታቀዣብረው የሚል ነው። እሺ እና ብር አልተበላም ማንም አላለም። ይበላል፣ ድብን አድርጎ ይበላል። የግርግሩ ገበያ ለሌባ ይመቻል። ነገር ግን ምናልባት አማራ ብልጽግና እንዳለ ቆሞ ቀሮች፣ ቆሞ ቀሮች ባላችሁበት የተቸነከራችሁ እላችኋለሁ፣ በድፍረት ማለት ነው። ምክንያቱም እዚች ሀገር ላይ ጉምሩክ ላይ የሚሰራው ዘረፋ፣ ንግድ ላይ የሚሰራው ዘረፋ፣ የከተማ ፕላን ምናምን የሚባለው በኢትዮጵያ ባሉ ከተሞች በሙሉ መሬት እየተቸበቸበ ባለበት በብዙ አቅጣጫዎች ላይ ችግር አለ፣ ችግር አለ። እነዛ ሁሉ ለምን አልወጡም ነው መረጃው ላይ፣ ፋይሉ ላይ። ስለዚህ እርስ በርሳችሁ ከጀርባ የሆነ ሽኩቻ ሲኖር ለእኛ ፋይል እያወጣህ ጉዳዩን ወደ አብይ አህመድ፣ ጉዳዩን ወደ አማራ ብልጽግና ብቻ ለምን ትወስዳለህ? ችግር የሌለበት ፓርቲ አለ እንዴ? ገና በሚቀጥሉት 10 ዓመትም ችግር ይኖራል ኢትዮጵያ እንትን ውስጥ፣ ፖለቲካ ውስጥ። አንደኛ specified አድርገህ እዚህ ላይ ችግር አለ፣ እዚህ ላይ መፈታት አለበት። Okay። ሁለተኛ ቦታዎች በሙሉ ነው መጠቀስ ያለባቸው እንጂ የሆነ ሰፈር ለይተህ ነገ ደግሞ የሆነ ኦሮሚያ ብልጽግና ጋር የሆነ ነገር ካላስማማህ እዚህ ኦሮሚያ ብልጽግና ላይ ይሄ ተሰርቷል ልትለን ነው። ዛሬ ንገረን ችግር ካለ። ሶማሌ ብልጽግና ላይ ያለውን ችግር አንተ ነገ የሆነ ባለስልጣናት ጋር ስትነካካ ማስፈራሪያ፣ አሁን እኮ ማስፈራሪያ ነው እያደረጋችሁት ያላችሁት። ስለዚህ እንደዚች አይነት ጨዋታ አልሰማችሁም ለማለት እወዳለሁ። ይህን ነገር አርሙት፣ ያለበለዚያ እኔም ራሱ ፋይል እመዝባችኋለሁ ማለት ነው። ይህን ለማለት እንፈልጋለን። አብረን ስለነበረን ደስ ይለኛል። Peace።